እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? ሰላም ሰላም ብያለሁ። ክርስቲያን ወገኖቼ ሰላማችሁ ይብዛ፣ ባላችሁበት ፈጣሪ ይጠብቃችሁ። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። ውዶቼ፣ ማሮቼ፣ ፍቅሮቼ ለምትሰጡኝ comment፣ ለምትሰጡኝ አስተያየት እጅግ ከልብ እናመሰግናለን። እሺ አለምዬ እንኳን ደህና መጣሽ የኔ ውድ።
እንኳን ደህና ቆያችሁኝ።
ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
እሺ አለን አልሐምዱሊላህ። እሺ የኔ ውድ ዱባይ ከመጣሽ ምን አጋጠመሽ? ምን አጋጥሞሽ ታውቂያለሽ? ወይስ ምን አስደስቶሽ ታውቂያለሽ?
እንዴት ያለው እንዲያጭር ጥያቄ መጣብኝ።
አውሪ የፈለግሽው።
እኔ የገጠመኝ ለመጀመሪያ ጊዜ ስመጣ መቼም አልረሳውም። በጥፊ ነው በደላላ የጠረቀመችኝ። መቼም አልረሳውም።
አብሽሪ አብሽሪ የኔ ውድ። ለምን ነበረ በጥፊ የመታችሽ? ምን አጥፍተሽ ነው? በምን ምክንያት?
አንገትዋ እኔ ዱባይ ስመጣ አዲስ ነበርኩኝ አላቅልሽም። እና ወጭ ወጥቼ ለምን ወጭ ወጣሽ ብላ ነው የተረቀመችኝ።
አይዞሽ የኔ እናት አብሽሪ። ከዛ በኋላ ምን ተፈጠረ? በምን ታረቃችሁ?
ያው ደላላ ስትሆን አንቺ እየዋ ዝም ብለሽ ነው የምትታረቂው። እነሱ እኮ ትልቅ ስለሆኑ የቤቱ ኃላፊ ስለሚወስዱ እኔ ደግሞ ያኔ አስታውሳለሁ ልጅ ነበርኩኝ። ከዛ ነገሩ ዝም ብሎ በእንትን አለፈ። ነገረችኝ። ጥሩ አይደለም እንዲያወጭ ፖሊስ ይዘኛል ብዬ ነው ምናምን አለኝ። ታረቅም።
ማሻላ አብሽሪ የኔ ውድ። የሰው ሀገር ስንሆን ብዙ ነገሮች ያጋጥሙናል። ኢንሻአላህ ወደፊቱ ደግሞ ጥሩ ህይወትና በጥሩ ነገር እንደምትኖሪ ተስፋ አደርጋለሁ። እሺ ወንድሜ እንኳን ደህና መጣክ።
እንኳን ደህና ቆያችሁን።
ሰላም ነው? ሰላም በላቸው። አልሐምዱሊላህ። እሺ ወንድሜ ጥያቄ ልጠይቅህ ነው። ዱባይ እንዴት አየኸው? ከመጣህ ስንት አመትህ ነው? ምን ጥሩ ነገር አጋጠመህ? ምን መጥፎ ነገርስ አጋጥሞህ ታውቃለህ?
ዱባይ ከመጣሁኝ 2 አመት ሆኖኛል።
ማሻአላህ። እሺ።
የዛሬ 2 አመት እንደመጣሁኝ ደላላ ቀራማ ውስጥ ጥሎኝ በጣም ነው የተሰቃየሁት። በጣም በጣም። የዱባይ ደላላ በጣም መጥፎ ናቸው። ጥሩም አሉ፣ በጣም መጥፎም ናቸው። ቀራማ ውስጥ ገብቼ በማን ቀን ጓደኛ ነበረችኝ ኢትዮጵያ እያለሁኝና እሷ እዚህ ዱባይ መታ ተቀድማ 3 አመት 4 አመት ሆኗት ነበር።
ማሻአላህ። እሺ።
እሷ ከጎኔ ሆና ከችግር አወጣችኝ። ያው አልሐምዱሊላህ ረቢል ዓለሚን እዚህ ደርሻለሁ፣ እየሰራሁ ነው። አሁንም ሚስቴን እወዳለሁኝ፣ አፈቅርሻለሁ። ቪዲዮ ቢደርሳት ይድረሳት። በጣም እወዳታለሁ። አሁንም ህይወቴን አሳልፌ ነው የምሰጣት።
ማሻአላህ ተባረካለ። እንደዚህ አይነት እህትና ወንድሞች ስላሉን እጅግ ከልብ እናመሰግናለን። እህታችን ወንድማችን ይህን ያክል በአንቺ ተስፋና በአንቺ ይህን ያክል ማመስገን ማለት እኔ እንጃ ቃላት የለኝም። ወንድሜ እድሜና ጤና ይስጥህ፣ ከዚህም በላይ ተደስተህ የምትኖርበት ያርግ። እሷም ደግሞ አብራችሁ ኖራችሁ ልጅ ወልዳችሁ ተካብዳችሁ የምትኖሩ ያርጋችሁ። ማሻአላህ ተባረካለ።
ኢንሻአላህ ኢንሻአላህ።
እና እህቴ እጅግ በጣም
እኔ ብሯንም ሰርቼ ከፍያለሁ፣ አልበላሁም፣ አልካድኳትም። ግን የህይወቴ ሰው ብዬ አንግሻት እኖራለሁ በልቤ ላይ። ኢንሻአላህ የልጆች እናት ትሆናለች፣ ወደፊት የህይወት አጋሬ ትሆናለች በአላህ ፍቃድ።
ማሻአላህ ተባረካላ። ደስ አላህ ያሳካልክ ኢንሻአላህ።
ሀሳብ ይሳካልህ በሉኝ እንጂ።
በሰርጋችሁ ደግሞ እኛም መጥተን ምን ካድም ያርገን ኢንሻአላህ። ማሻአላህ ተባረካላ። እንደዚህ አይነት ወንድምና እህት ማመስገን ማለት እኔ እንጃ በጣም ደስ የሚል ነገር ነው። ቀጥልበት ወንድሜ፣ አንተም በርታ። ደላላዎች የዱባይ ደላላ አንዳንዴ እንደዚህ አይነት ነገር ያጋጥማል። በርታ፣ ጠንክር። እህታችን ደግሞ እድሜና ጤና ይስጥሽ። ወንድማችን በዚህ መልኩ ስላስደሰሽው አብራችሁ ኖራችሁ ደግሞ የልጅሽ አባት የልጆችሽ አባትና አንቺም ደግሞ የልጆቹ አባት እንደምትሆኒ ተስፋ አደርጋለሁ። ኢንሻአላህ። አለምዬ የምትያቸው ነገር አለ ለቤተሰቦች?
እሺ፣ እኔ ደግሞ ትንሽ የተወሰነ።
እሺ የኔ ውድ።
እኔ ዱባይ
ስንት አመትሽ ሆነ ከመጣሽ? ምንድን ነው ያጋጠመሽ ነገር የኔ ውድ?
ከመጣሁ መስከረም ትደርስ 6 አመቴ።
ማሻአላህ ተባረካላ። 6 አመትሽ። እሺ።
አንድ አመት 4 ወር ምናምን ኮንትራት ላይ ሰራው።
እሺ።
እና የማይመቻች አጋጣሚ ነበር። ሰውየው መጥፎ ነው፣ ሴትዮዋም መጥፎ ነች። እና በጣም አስቸገረኝ።
እሺ።
ከዛ ቁጥር እንኳን የእንትን ቁጥር የኢጃዛ ቤት ቁጥር እንኳን አርባን ያለው ቁጥር ታሊት ዝም ብዬ ተነስቼ ሌሊት ጊዮርጊስ አንተ ብዬ ጊዮርጊስን አምኜ የጊዮርጊስ ለታዳሪ ወጣሁ ማለት ነው። ዝም ብዬ ሌሊት ወጣሁ። አላሁ አክበር ክልል በእናንተ 5 ሰዓት ላይ ማለት ነው። ወጣሁ። ሻንጣዬን እየገተትኩ ከዚህ እንደዛ እንደዛ እነኝ ያ ታክሲ የሚታየው እንኳን ቅርብ ነው ማለት ነው። እዛ ነው ታክሲ የማገኘው። ገጠር ቦታ ነበርኩና ከዛ ሻንጣዬን እየገተትኩ ሄድኩ፣ ገባሁ ታክሲ። የት ነው የምትሄጂው? እህቴ ጋር። የት ነች እህትሽ? አላውቅም። አላም ብለሽ ሄዲ ወዲህ ልውሰድሽ፣ እንካ ቁጥሩን ተይው። ብዙም ቧጨርጨር ነው ያደረኩት በአጋጣሚ እንደዚህ እያወራን እንትን ነግረኝ በስልክ። ከዛ ምን አደረኩኝ? ከዛም ወረድኩ፣ ሁለተኛ ታክሲ ገባሁ። አሁንም ያው ነው በቃ አይሰራም፣ ስልኩ ራሱ አልሰራ አለው፣ አስቸገረው በጣም። ከዛ ምን ማድረግ እችላለሁኝ? ምግብ ቤት ገባሁ። ምግብ ቤት ገባሁ። ምግብ ቤት ተቀመጥኩ። ምግብ ቤት ገብቼ እንደው ቅዱስ ጊዮርጊስ እንግዲህ የጊዮርጊስ ምስክር ነው። ቅዱስ ጊዮርጊስ ፈጣኑ ጊዮርጊስ የኛ ጊዮርጊስ ፈረሰኛው ድረስልኝ፣ በሰው ሀገር ወድቄያለሁና ጫካ ነው መቼም የሰው ሀገር የማናውቀው ሀገር ወድቄያለሁና ወይም ፖሊስ ያዜ ብዬ ነው የወጣሁት ትወጣ ማለት ነው። ወይም እንግዲህ ጊዮርጊስ ተረዳኝ ኢጃዛ ቤት እደርሳለሁ ብዬ ነበር አወጣጤና ከዛ ጊዮርጊስ ድረስልኝ፣ ቅዱስ ጊዮርጊስ አባቴ ድረስልኝ። እንግዲህ አሁን እዚህ ገብቼ ስልክ የሚደውልልኝ ካላገኘሁኝ በቃ ቀለቅኩ ማለት ነው አልኩና ከዛ በቃ ገባሁ ምግብ ቤት ቁጭ አልኩ። ምግብ አስተናጋጁን ተጠይቀው አልደውልም አለኝ።
ስልኩ ለመደወል የደላላ የኢጃዛ ቤት ቁጥር ነው ወይስ ይህት የኢጃዛ ቤት ቁጥር ተቀብለሽ ሄደሽ ምግብ ቤት ገባሽ።
የኢጃዛ ቤት?
ምግብ ቤቱ ደግሞ ስልኩ አልደውልም ብሎ እምቢ አለሽ።
እሱ ሰውዬው ጭራሽ አልደውልም አለኝ እንጂ ሌሎቹ ታክሲ ሁለቱ ታክሲ ላይ እየደወሉ አልሰራ አላቸው፣ እምቢ አላቸው። በቃ ምንም አይቀበልም ስልክ። ከዛ አንቺ እኮ ቀለሽ፣ እንዴት እንደዚህ ታደርጊያለሽ? እንዴት እንደዚህ ቦታውን እንኳን ሳታውቂ ትገቢያለሽ ነበር የሚሉት ሁለቱ ታክሲ ላይ። አንደኛው ታክሲ ወርጄ ሁለተኛው ታክሲ ላይ የሚያው ነው በቃ የሚያወሩት። ከዛ ምግብ ቤት ይሄን ትለው አልደውልም አለኝ። ግን በቃ እንዴት ተናደርኩ። በቃ ሰውነቴን ዘፈዘፋል፣ ሻንጣ ይዣለሁ፣ ስልክ ለኢትዮጵያ ሞክራለሁ፣ ቀልጫለሁ ለማለት ነው። እኔ እንደዚህ እያልኩ የምሞክረው የዘጠኝ ሰው ስልክ ብሞክር በአጋጣሚ ደግሞ አልሰራልኝ አዎ መስበር እንግዲህ ካርድ ሞልቻለሁ።
እምቢ አለ ቀጥታ። ካርድ ሞልተሻል ስትወጪ ደግሞ
ለኢትዮጵያ። የዚህ ሀገር ነው ካርድ የማያሳዩ ነበር በወቅቱ አላውቀውም።
አሃ የኢትዮጵያን የሞላሽ የምትሞክሪላቸው ለኢትዮጵያ ላሉ ሰዎች ናቸው።
ደላላይ እዛው እንዲ ላይ ስለሆነ ደላላይ መጀመሪያም ተናግሬያለሁ ችግር ላይ እንዲጣለኝ ማለት ነው። በቃ ከዛ ችግር ውስጥ ወጥቼ ሜዲያ ላይ ወድቄያለሁና ቁርጥ ወቁ ወይም ጸሎት አድርጉልኝ ለማለት ነበር።
ቤተሰብ ጋር ነው የኔ የምትሞክሪላቸው አንቺ?
አዎ የዚህ ሀገር ቁጥር ሁለት ጊዜ ሶስት ጊዜ ሲሞክር እምቢ አለኝ የደላላው የኢጃዛ ቤቱ ማለት ነው።
የኢጃዛ ቤቱ ቁጥር እምቢ ሲልሽ ወደ ሀገር ነው አንቺ የሞከርሽው።
በቃ ውጭ ላይ ነኝ ለማለት ነው። ወቁ ለማለት ነው። እዚህ ደላላይ ደግሞ ኤጀንሲ እዚህ ልጅ አለችው እሱ ቶሎ እንዲያስነሳኝም አንድ ልብ አለኝ ደግሞ
አይዋ
ኢትዮጵያ ሆኖ እሱ እዚህ ልጅ አለችው እሱ እንዲያስነሳኝም ልብ አለኝ። ከዛ ምን አረኩኝ ደውልልኝ ትለው እምቢ ሲለኝ ምግብ የሚያስተናግድ ልጅ ሻይ ልስጥሽ ከረክ ልስጥሽ አለኝ። ተው እኔ ተው አልኩት። በቃ እኔ ያለሁት ሌላ ውስጥ ነው፣ ግን እሱ አሳዘንኩት። ቅዲት ታረገና ሰጠኝ።
ሻይ ቀድቶ ሰጠሽ?
ሻይ ከረክ ቀዳና ሰጠኝ። በባዶ ሆዳችን ጠጣሁና ቁጭ አልኩኝ። እንግዲህ ከዛ እኮ ለመውጣት አልፈለኩም።
እዛ ቁጭ ለማለት ፈልገሻል አንቺ እዛ መጥቶ ሰው እስከሚመጣልሽ ድረስ
እስከሚደውልልኝ ድረስ። የሆነ ሰውዬ መጣና እየበላላ እንደዚህ አይነት ስልክ አነሳና የነካካ ጀመር። ከዛ በልቶ እስከሚያበቃ ድረስ ዝም አልኩ። ቁጭ አልኩና ታበቃ ወንድሜ እስኪ እንካ ስልክ ደውልልኝ አልኩት በአረበኛ። ከዛ ትለው አንቺ ቁጥርሽን አለና ቁጥሬን ትሰጠው ዝም ብለው ቁጥሩን ብቻ ነው ለካ የሚጨምሩ መሰለኝ። ደግሞ አጣጣፊም እንደዚህ ደንግጫለሁ።
በድንጋጤ
በድንጋጤ ነው ደወልኩላትና የሆነ ልጅ ትሰጠኝ እንደው ባጭር ባጭር ነው ያደረኩት ያን ቁጥር። ከዛ ቁጥሩን ብቻ ነው የሚጨምረው። ላላ እንደዚህ አይደለም የምታደርገው በአረብኛ ቁጥሩን እየተናገርኩ እሱማ አላውቀው አለ። አላውቀው ሲል እኔ በአረብኛ እየነገርኩት ኮዱ ሙለው መጀመሪያ እንጂ የዱባይን ኮድ ተለዋወቀው። እንደገና ደገመና የዱባይን ኮድ ሞላና ሲደውል ጠራልኝ። አቤት ሰማይና ምድሩን የገዛሁት መሰለኝ።
የኔ ኢጃዛ ቤቷ ስልክ ነው የጠራለሽ።
አዎ ኢጃዛ ቤቷ ስልክ። ተመስገን አምላክ የቅዱስ ጊዮርጊስ ይህን ሰውዬ ስታሮጣ መጣህልኝ፣ ጊዮርጊስ ደረስክልኝ። ከዛ ደስ አለኝ ደስ አለኝ ደስ አለኝ። ደወለልኝ። በቃ ቀጥታ አናግረኝ አናግርልኝ ለልጅ አልኩት። ደግሞ በማን ነው የደወለልኝ? በዛ አልደውልም ባለው ስልክ በራሱ ስልክ
በራሱ ስልክ ነው የደወለው።
በዛ ባስተናጋጁ በፊት እምቢ ባለኝ
በፊት እምቢ ባለ በዛው ደወለልሽ ማለት ነው። እሺ።
ከዛ ያንን ተቀብሎ ነው የደወለልኝ። ትንሽ ስልክ ነቸው የእሱ እንደዚህ ያለ ነው፣ በራሱ ስልክ አይደለም። እሺ ደስ አለኝ። ከዛ ተቀበለኝ አልኩና አናገርኩት። ልጅየውን አናገረው።
እሺ።
ልጅየውን በቃ በል መስመር ጨምርና ተታክሲው ተድራይቨሩ ጋር አገናኘኝ አለው። ያንን አልደውልም ያለኝን ልጅ እዛ መስመር ወስዶ ተድራይቨሩ አገናኝቶ ከዛ ተቤት ከሚያከራዩ ጋር አገናኘኝ። ቀጥታ ገባሁ።
ቀጥታ ተወሰዱሽ?
ወሰደኝ። በቃ ታክሲ ጨመረኝ እንጂ መስመር ወስዶ
ታክሲው ራሱ መጥቶ ወሰደሽ። ከዛ ወደ ቤተሰብ ጋር አዎ፣ ታክሲ ያለ
ይሄዱ የለ? ውሰድና በራስህ ስልክ አገናኘኝ ከታክሲው ጋር ነው።
አይዋ።
እያወራን እዛ ታክሲ ገባን። ባለ ታክሲውን እንደዚህ ድራይቨሩን አዋራው የሚቀበለኝ ኢጃዛ ቤት እና ድራይቨሩ አናገረኝ። ከዛ ቦታውን ነገረው። ቀጥታ ይዤ ሄደ። በ30 ብር ገባሁ።
በ30 ብር ገባሽ ማለት ነው።
በ30 ብር ገባሁ። ደስ አለኝ እግዚአብሔር።
እሺ፣ ከሄድሽ በኋላ ኢጃዛ ቤቱ እንዴት አየሽው? እንዴት አቀባበሉ እንዴት ነበር? ከስራ ቦታሽ እና ከኢጃዛ ቤቱ እንዴት ነበር? ወዲያውኑ ስራ አገኘሽ ወይ ስራ አጣሽ? ከመዳም ጭቅጭቅ እና ከኢጃዛ ቤቱ እንዴት አየሽው?
ይመስገን ከኢጃዛ ከእንትኑ ከመዳም ጭቅጭቅና ከዛ ታሰሪ ጭቅጭቅ ኢጃዛ ቤቱ ተሻለኝ።
ኢጃዛ ቤቱ ተሻለሽ። ስንት ጊዜ ቆየሽ ስራ ሳትገቢ? 15 ቀን። ማሻአላህ ተባረካላ።
ብዙ 15 ቀን ተቀመጥኩኝ። የሆነ አበሻ ቤት ሆነች እዛ ግቢ ተባልኩ። በ1200 ብር በዛን ጊዜ ገባሁ። የሆነ 2 አመት ሰራሁ።
አልሐምዱሊላህ።
ግን 2 አመት ሰራሁ ብለሽ ያው እንዲህ ብሬ ተስተካክሎ ባይገባኝም እግዚአብሔር ይመስገን። ከዛ ወጣሁ ደግሞ አረብ ቤት እየሰራሁ እግዚአብሔር የተመሰገነ ይሁን እዚህ ደረስኩ። ቤት ገዛሁ።
ማሻአላህ ተባረካላ።
ልጆችን እያስተማርኩ ልጆችን ልክ አደረስኩ።
ማሻአላህ።
ልጅ አንዷ ትልቋ እግዚአብሔር የተመሰገነ ይሁን መምህር ደረሰ የለኝ። ትንንሾቹ ይኸው ወደ ዱባይ ወደ ሳኡዲ ላሉ እያሰቡ ነው።
የምር ሊሄዱ። ማሻአላህ ተባረካላ። Wow፣ በጣም ደስ የሚል ነበረ። አለምዬ ስላካፈልሽኝ እጅግ ከልብ አመሰግናለሁ የኔ ውድ። ልጆችሽ ደግሞ ከስደት በቃኝ ብለሽ ስደት ያሰብሽው ነገር ሁሉ አሟልቶልሽ አሳክቶልሽ ከልጆችሽ ከባለቤትሽ ተደስተሽ የምትኖሪ ያርግሽ። እጅግ ከልብ አመሰግናለሁ አለምዬ፣ በጣም ነው የማመሰግነው። እድሜና ጤና ይስጥሽ። እሺ የኔ ውድ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። እና የነበረን ቆይታ ይሄ ይመስላል ውዶቼ፣ ከልብ ነው የምናመሰግነው።